ስርዓተ ነጥብ በቋንቋችን ውስጥ፣ በተለይ በጽሁፍ ቋንቋችን ውስጥ የሚገለጥ ምልክቶችን ያካተተ ስብስብ ነው። እነዚህ ምልክቶች የራሳቸው ትርጉም አላቸው። በኢትዮጵያ ጥንታዊ classical የመጽሐፍ ታሪኮች ውስጥ ፊሳሎጎስ የሚባል መጽሐፍ አለ። እነሱ የእንስሳት ዝርያዎችን ባህሪ፣ አኗኗር፣ ጠባይ ምናምን ይገልጻል። ተተርጉሞ ብዙ ሰዎች ጋር ደርሷል። ያ የጥንቱ ዘመን ያወቀው የተረዳው በጣም ምስጢራዊ ጉዳዮች ነው። እኛ ደግሞ በዚህ ዘመን ብዙ ሳይንቲስቶች ምን አድርጓል? የበርካታ ማናቃቸውን እንስሳት ተፈጥሯዊ ባህሪ ቤታችን ድረስ አምጥተው ያሳዩዋል። እዛ ድረስ መሄድ አይጠበቅም። ያንን ካየህ ማስታወሻ መያዝና መረዳት መገንዘብ ከቻልክ ደግሞ እነሱን ወደ ስነ ጽሁፉ ማምጣትና ሰዋዊ ጉዳይ ጋር ማያያዝ ከቻልክም ለትርጉምም ወይ interpretation ም ማቅረብ ትችላለህ ማለት ነው። ዘመናዊ ስነ ጽሁፍ ብለን የምንጠራቸው እያደጉ ሄዱ። በተለይ ስነ ግጥም ላይ ስትሄድ የአማርኛ ከተለመደው የአገጣጠም ስልት፣ የባህል መንገድ እንዲሁም ቴክኒኮች ባሻገር አዳዲስ የሚያስተዋውቁ መጡ። መንግስቱ ለማን፣ ከዛ ቀጥሎ ጸጋዬ ገብረመድህን የመሳሰሉት መጡ። እነዚህ አዳዲስ ስልትና ቴክኒኮች እንደዚሁም ደግሞ አዳዲስ የግጥም አመለካከቶች ይዘው መጡ። የራሳቸውን መገለጫ ሆኖ ደረሰ። በአሰነኛኘት ከፈለግ ጸጋዬ ገብረመድህን ልጠቅስ ትችላለህ። ዮሐንስ አድማሱን ልጠቅስ ትችላለህ።